الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه الطيبين الطاهرين. أولا أذكر نفسي وإياكم بإخلاص النية لله تبارك وتعالى. በመጀመሪያ ደረጃ ራሴንም እናንተንም ንያችንን ለአላሁ ስብሓነሁ ወተዓላ እንድናጠራ አስታውሳለሁኝ። ኢንሻ አላሁ ተዓላ ከሰፊነቱ ነጃህ የቀጠለውን ክፍል የምናይ ይሆናል። ፈስሉን ላይ ነው ክፍል ይሉናል። ፊ ሙብጢላት ሶላህ፣ ስለ ሶላትን የሚያበላሹ ነገራቶች የሚነግረን ነው። ሙብጢላት ሶላህ እንላቸው ሶላትን የሚያበላሹ አይ ሙፍሲዳት ሶላህ ማለት ነው። ሙራዱ የተፈለገው ሙፍሲድ የሆኑ ሶላትን የሚያበላሹ የሆኑ ነገራቶች ማለት ነው። ያው እዚህ ጋር ሙብጢላት እና ሙፍሲዳት የሚሉትን አንዳንድ ዑለማዎች ለየት ያደረጉበት part አለ። ሙፍሲዳት የምንለው ሶላት ውስጥ ከገባ በኋላ ሶላቱ ትክክል ሆኖለት እያለ እየሄደ የሆነ part ላይ ሲደርስ የሚበላሽበት፣ የሚያበላሽ ነገር ተከስቶበት ያንን ሙፍሲዳት ነው የምንለው። ሙብጢላት ማለት ደግሞ ሶላቱ እንዳይታሰር፣ ትክክል እንዳይሆን ከመጀመሪያው ነው የሚያደርግ የሆነ ነው የሚሉ አሉ። እዚህ ጋር የተጠቀሰልን ያው ሙብጢላቱ ሶላህ በሚል ነው። ሙራዱ ምንድን ነው? ሶላት ውስጥ የሚያበላሹ የሆኑ ነገራቶች ምን ምን ናቸው የሚለውን ነው የሚነግረን ማለት ነው። በሌሎቹ አነጋገር ሙፍሲዳት የሚለው ማዕና ማለት ነው። ጠይብ፣ ተብጡሉ ሶላቱ ቢአርበዓ ዐሸረተ ኸስለተን። ተብጡሉ ሶላቱ፣ ሶላት ትበላሻለች አሉን። ቢአርበዓ ዐሽረተ ኸስለተን፣ በ14 ነገራቶች ትበላሻለች። ሶላትን የሚያበላሹ ነገሮች በጥቂቱ 14 ናቸው እያሉ ነው። ከዚያም በላይ ናቸው። ጠይብ፣ በ14ቶቹ ይበላሻል። መርሐባ፣ ምን ምን ናቸው እነሱ ስንል ቢልሐደሲ፣ አንደኛ ሐደስ በመከሰቱ፣ ሐደስ ከተከሰተበት ሶላቱ ወዲያውኑ የሚበላሽ ይሆናል ማለት ነው። ወለው ቢላ ቀስድን፣ ያለ ቀስድ እንኳን ቢሆን፣ አስቦበትም ባይሆን። ሐደስ ማለት እንግዲህ ውዱእን የሚያበላሽ ነገር ከተከሰተበት ቀጥታ ሶላቱ የሚበላሽ ይሆናል ማለት ነው። ያለ ውዱእ ሶላት ትክክል ስለማይሆን ማለት ነው። ጠይብ፣ አንደኛው ይሄ ሲሆን ሁለተኛው ቢውቁዕ ነጃሰቲ አለቲ ላ ዩዕፋ ዐንሃ፣ ነጃሳ ላዩ ላይ በመውደቅ፣ ሰውነቱ ላይ አካሉ ላይ ሊሆን ይችላል። ሰዋኡን ወቀዐት ዐላ ተውቢሂ ወኢን ለም የተሐረክ ቢሐረከቲሂ ይሉናል። እኩል ነው፣ ሰዋእ ነው ይሉናል። ምን ጀሰዱም ላይ ይሁን ልብሱም ላይ ይሁን፣ ሐታ ልብሱም ሆኖ ወኢን ለም የተሐረክ ቢሐረከቲሂ፣ ረጅም ሆኖ እንኳን ልብሱ እሱ በመንቀሳቀሱ የማይንቀሳቀስ የሆነ ነገር ላይ እንኳን ቢሆን የወደቀበት የሚነጅሰው ያንን ሶላቱን የሚያበላሽበት ይሆናል ይላሉ። ሊዛሊካ ሶላት ስንሰግድ ከዚህ በፊት እንዳሳለፍነው ሸርጦች ላይ የጸዳ መሆን አለበት፣ ንጹህ መሆን አለበት፣ ከነጃሳ ነገርም መራቅ አለበት። ምን ላይ ብለናል? ፊ ሰውቢሂ ወበደኒሂ፣ እንደዚሁ ሙሰላ ከሚሆነው ቦታው ፊ መካኒህ ምን መሆን አለበት? የጸዳ መሆን አለበት። ነጃሳ ሊነካው አይገባም ማለት ነው። ሶላት እየሰገደ መሰለን ቆሞ እየሰገደ እያለ ከላይ የተሰቀለ ልብስ አጋጣሚ ቢኖርና ሙተነጅስ ከሆነ፣ ጠሃራ ካልሆነ እሱ እየነካ መስገድ አንችልም ማለት ነው። በማንኛውም እንደዚሁም መሰለን ጠሃራ ያልሆነ ግድግዳ ስር ተጠግቶ ከሆነ የሚሰግደው እሱ ጋር እየተፈገፈገ ወይንም እየነካው መስገዱ እንደዚሁ ነጃሳ ነካው ነው የሚያስብለው ማለት ነው። ስለዚህ ያ የሚነካው ነጃሳ እርጥብም ይሁን ደረቅም ይሁን ሶላት ላይ ያለ ሰውየው ምንም አይነት ነጃሳ ሊነካው አይገባም፣ ጥንቃቄ ሊያደርግ ይገባል ማለት ነው። ነጃሳ ላዩ ላይ ከወደቀበት ይህም ሶላትን የሚያበላሽ ነገር ነው። إن لم تلق حالا፣ ወዲያውኑ ቶሎ ብሎ ያልጣለው እንደሆን ሲቀር፣ የጣለው እንደሆን ሲቀር፣ إن لم تلق حالا፣ ቶሎ ተብሎ ካልተጣለቻችን ነገር ምንድነው የምታደርገው? ሶላቱን የምታበላሽበት ይሆናል። መሰለን የሆነ አይጣር ነገር ቢወድቅበት ሰውየው ምሳሌ፣ ወይንም የሆነ ሌላ ነጃሳ ነገር ቢወድቅበት ያን ነገር ቶሎ ብሎ ወደውኑ ከጣለው ሶላቱ ተበላሽቷል አይባልም። ወኢላ ሓለን ወደውኑ እስካልተጣለች ድረስ ሶላቱን የምታበላሸው ይሆናል ማለት ነው። እንግዲህ እዚህ ጋር ይህን ስንል የሚጣለው ምን አይነት ነው? ደረቅ ነጃሳ ሲሆን ነው። እርጥብሳ ከሆነ መተለይ የለበሰው ልብስ ላይ እርጥብ ነጃሳ ከወደቀበት ያንን ማስወገድ አይችልምና ምን ይሆናል? ሶላቱ በቀጥታ እየተበላሸ ይሆናል ማለት ነው። ነገር ግን ጣል ያደረገው ልብስ ቢሆንና ላዩ ላይ ቢወድቅበት ያለ መሸከም ወዲያውኑ የሚጥለው ከሆነ ሶላቱ አይበላሽበትም፣ ትክክል ይሆንለታል ማለት ነው። ወኢላ ነጃሳ ላዩ ላይ ከወደቀበት ምንድነው የሚሆነው? ሶላቱ የሚበላሽበት ነው የሚሆነው ማለት ነው። ጠይብ፣ ሌላኛው እንግዲህ إن لم تلق حالا ስንል حالا ወዲያውኑ ያልተጣለች ከሆነች ታበላሻለች ሶላቱን። قبل مضي أقل الطمأنينة ይሉናል። ወዲያውኑ ሲባል ምን ያክል ጊዜ ነው? ጠማእኒና እያልን እየጠቀስን ነበረ። ሱብሓነላህ የሚያስብል ቀድር መቆየት አለበት ጠማእኒና ሲያደርግ ብለን ነበረ አይደለ? እነዛ ጠማእኒና በምንለው አቀሏ ትንሿ ናት። ከዛ በላይ መቆየት ይወደድለታል። ግን ትንሿ የግዴታ ሱብሓነላህ የሚለውን የሚያስብለውን ቀድር መቆየት አለበት። ያችን ያክል እንኳን ምን መሆን አለበት? የግዴታ መቆየት አለበት ብለናል። ጠማእኒና ላይ የዛችን ያክል ሳይቆይ በፊት ከጣለው ነው ሶላቱ በዛው እንዳለ መቀጠል የሚችለው፣ ትክክል ነው የሚባለው ማለት ነው። ወይ ለምንድን ነው የሚሆነው? የተበላሸ ነው የሚሆነው። من غير حمل ያለ መሸከም፣ ይኸው ያለ መሸከም ነጃሳውን ተሸክሞ ሳይሆን ያለ መሸከም። መተለን የሆነ እዚህ አካባቢ ላይ ቢወድቅበት፣ ትከሻው ላይ ቢወድቅ ለምሳሌ ትከሻው እንደዚህ በማንቀሳቀስ ብቻ የሚወድቅለት ከሆነ normal ወደቀለት ይባላል። وإلا مثلا እዚህ ጋር አርፋበት ወይ ክንዱ ላይ አርፋ በእጁ እንደዚህ አድርጎ ከታች እንዳትነካው አድርጎ ከታች በልብሱ ይዞ ወደ ላይ እንደዚህ ቢጥላት ምንድን አደረገ ነው የምንለው? ነጃሳዋን እጁን ከታች አድርጎ ተሸክሟታል ነው የምንለው። ስለሆነ ይሄ ሶላቱን ያበላሽበታል። من غير حمل ያለ መሸከም መሆን አለበት፣ ያችን ነገር ሲያስወግዳት ማለት ነው። ጀሰዱን ወይንም ትከሻውን በማንቀሳቀስ ብቻ ከወደቀችለት normally ወደቀለት ነው የምንለው፣ ሶላቱን ይቀጥላል ማለት ነው። ግን መቼ የለም ጠመኒና አቀሏን ማለት ነው ያክል ሳይቆይ በፊት ሲሆን ማለት ነው። ከቆየ የተበላሸ ነው የሚሆነው ማለት ነው። ጠይብ፣ ሌላኛው ሶስተኛው ማለት ነው። ሁለት አይተናል። ሶስተኛው ወንኪሻፉ ልዐውራ፣ ዐውራው መገለጥ፣ ዐውራው መገለጥ፣ ሀፍረተ ገላው ከተገለጠ ምንድን ነው የሚሆነው? ሶላቱ የሚበላሽ ነው የሚሆነው። ሶላት የሚያበላሽ ነገር ነው። ይሄ ምን እስካልሆነ ድረስ ቶሎ ብሎ ወዲያውኑ የሰተራት እንደሆነ ሲቀር ከሸፈነው ወዲያውኑ ማለት ነው። ከሸፈነው ምን አይሆንበትም። إن لم تستر حالا ይሉናል። ወዲያውኑ ያልተሰተረች ከሆነ ሶላቱ የሚበላሽ ይሆናል። ይህን ስንል አሁንም انكشاف العورة ስንል በራሱ ስራ መሆን የለበትም። በራሱ ስራ በራሱ ጊዜ እንቅስቃሴ እያደረገ የሚገለጥበት ከሆነ ይሄ በራሱ ነው የተገለጠው፣ ሶላቱን ያበላሽበታል። ነገር ግን ያለ መሰለን ንፋስ ቢገልጥበት፣ ንፋስ ነፍሶ ቢገልጥበት ወዲያውኑ ከሸፈነው ሶላቱ አይበላሽም። ነገር ግን የሚቆይ ከሆነ ሶላቱ የሚበላሽበት ይሆናል ማለት ነው። የሚቆይ ከሆነ ሶላቱ የሚበላሽበት ይሆናል። ጠይብ፣ ሌላኛው አራተኛው النطق بحرفين፣ النطق بحرفين ሁለት ሐርፎችን ሁለት ፊደሎችን نطق ማድረግ መናገር ሶላት ላይ ሆነው ሁለት ሐርፎችን መናገር፣ ሁለት ፊደሎችን ከአፉ ማውጣት ማለት ነው። أي متواليين ተከታታይ የሆኑ ሁለት ሐርፎችን ካወጣ وإن لم يفهما እነዚህ ሁለት ሐርፎች ማዕና ባይኖራቸውም ትርጉም ባይኖራቸውም ዝም ብሎ ሁለት ሐርፎችን ከተናገረ ማዕና ባይኖረውም እንኳ ሶላቱ የሚበላሽበት ይሆናል ማለት ነው። ላኪን ማዕና ያላት እሳ ከሆነች አንዷን ብትሆን ታበላሻለች፣ አንዷን ብትሆን ታበላሻለች ማለት ነው። አው ሐርፊን ሙፍሂሚን እንግዲህ ሶላትን ከሚያበላሹ ነገራቶች ውስጥ አንደኛ ፈህም የማያስረዱ ቢሆኑ ማዕና የማይኖራቸውም ቢሆኑ ሁለት ሐርፎችን ተከታታይ የሆኑትን ከተናገረ ሶላቱ የሚበላሽ ይሆናል። ነገር ግን አንድ ሐርፍ ሆነ እንግዲህ አንድ ሐርፍ ሆና ማዕና ከሌላት ሶላቱ አይበላሽም ነው እዚህ ጋር። ነገር ግን አንድ ሐርፍ ሆነ አው ሐርፊን ሙፍሂሚን የሆነ ማዕናን የሚያስረዳ የሆነ ትርጉም ያለው የሆነ አንድ ሐርፍን እንኳ ቢሆን ከተናገረሳ ሶላት ላይ ሆኖ ሶላቱ የሚበላሽበት ይሆናል ማለት ነው። ለምሳሌ ከቂ ቂ የሚለውን ይመስል ቂ ማለት ተጠንቀቅ ማለት ነው። ማዕና አለው ማለት ነው። በአማርኛ ብንመጣ ና ካለ ሰውየው እንዲመጣ ማዘዝ ነው። ማዕና አለው። እንደነዚህ አይነት አንድ ፊደል ሆኖም ትርጉም ያለው ከሆነ ያችን ሶላት ላይ ሆነ የሚናገር ከሆነ ሶላቱን የሚያበላሽበት ይሆናል ማለት ነው። ይህን ሲያደርግ አምደን ሲታወቀው እያደረገ ከሆነ ማለት ነው። ረስቶ አይደለም፣ ሲታወቀው ከሆነ ይህን ያደረገው የተናገረው እነዚህ ነገራቶች ሁለት ሐርፍ ማዕና ባይኖረው ሲታወቀው ወይንም አንድ ሐርፍ ማዕና ያለውን ሲታወቀው ሶላት ላይ መሆኑን እያወቀ ከተናገረ ሶላቱ ምን ይሆናል? የሚበላሽበት ይሆናል ማለት ነው። ረስቶሳ ከሆነ ረስቶ ከሆነ እስከ ስድስት ከሊማዎች ይላሉ። ስድስት ከሊማ ድረስ ቢናገር ሶላቱ አይበላሽበትም። ያው ከሊማ የሚሉት sentence ነው። ወደዚህኛው ስናመጣው እስከ ስድስት ድረስ ያለው ሶላቱን አያበላሽበትም። ግን እየታወቀው ሆን ብሎ ከሆነ ሁለት ፊደሎች ማዕና ባይኖራቸውም ወይንም አንዲት ፊደል ማዕና ያላት የሆነች ሶላቱን የምታበላሽበት ይሆናል ማለት ነው። طيب አምስተኛው ወቢልሙፍጢሪ አምደን ሙፍጢር የሆነ ነገር ጾመኛ ከሆነ ለምሳሌ ጾመኛን የሚያስፈጥር የሆነ ነገር አምደን ሲታወቀው ጾምን የሚያስፈታ የሆነ ነገር የሚፈጽም ከሆነ ይሄ ሶላት ላይ ሆኖ ተላዑብ እያደረገ ነው፣ በሶላት እየተጫወተ ነው እና አሁንም ሶላቱን ያበላሻል። ለምሳሌ ከመብላትና ከመጠጣት ውጭ ያለው ማለት ነው። እሱን ይጠቅስልናል። ከመብላትና ከመጠጣት ውጭ ሶላት የሚያበላሹ ነገራቶች ምን አሉ? ጾምን የሚያበላሹ ነገሮች ምን አሉ? በሽንቁር ወደ ውስጥ የሆነ ነገር ማስገባት፣ ሽንቁር በሆነ አካላችን ወደ ውስጠኛው አካላችን ማስገባት የሆነ ነገር ሶላተኛ ጾምን ያበላሻል። ጾምን የሚያበላሽ የሆነ ነገር ደግሞ እዚህ ጋር መጥቶ መስራቱ ሶላቱን የሚያበላሽበታል ማለት ነው። ሶላት ላይ ሆኖ ጾምን የሚያበላሽ ነገርን መፈጸም ተላዑብ አለበትና ሶላቱን ያበላሽበታል ነው። ጠይብ ወሳዲሱሃ ስድስተኛው ሶላትን የሚያበላሽ ነገር ምንድን ነው? አልአክሊ ወሹርቢ ወይንም ወቢልአክሊ አልከሲሪ ናሲየን ይሉናል። ብዙ የሆነ መብላትን በመብላት ሶላት ይበላሻል። ቢልአክሊ በመብላት በመመገብ ሶላት ይበላሻል። አልከሲሪ ያ ምግብ ደግሞ ከሲር የሆነ ብዙ የሆነ ናሲየን ረስቶ፣ ልብ እንበል፣ ረስቶ ብዙ ምግብን ከበላ ሶላት ላይ ሆኖ ረስቶ ብዙ ከበላ ሶላትን ያበላሽበታል። እንግዲህ ጾምን ረስቶ እስከሚጠግብ ብዙ ቢበላ ጾም አይበላሽበትም። ሶላትን ከሆነ ግን ረስቶ እንኳን ቢሆን ብዙ ከበላ ሶላትን የሚያበላሽበት ይሆናል ማለት ነው። ነገር ግን ረስቶ ትንሽዬ ከሆነች የበላ መሰለን የሰሊጥ ፍሬ ወይ ጥርሱ ላይ ኖራ ሊሆን ይችላል፣ ወይም ልብሱ ላይ አግኝቶት ወይም ኪሱ ውስጥ ወጣ አድርጎ ቢበላ ረስቶ ከሆነ ሶላቱ አይበላሽበትም። ረስቶ ሶላት ውስጥ ሆኖ ብዙ መብላት ሶላቱን ያበላሻል። አንድ ሲታወቀው ትንሽም ብትሆን ሶላት ውስጥ ሆኖ መብላት አሁንም ሶላትን ያበላሻል። ትንሽ የሆነ ረስቶ ሶላት ውስጥ እያለ ቢበላ ሶላቱ አይበላሽበትም ማለት ነው። ጠይብ ወሳቢዑሃ ሰባተኛዋ ሶላት የምትበላሽበት የሆነ ነገር ሰባተኛው ምንድነው? ቢሰላሲ ሐረካቲን ሙተዋሊያት ሶስት ተከታታይ የሆኑ እንቅስቃሴዎች፣ ሶስት ተከታታይ የሆኑ እንቅስቃሴዎች። መሰለ እዚህ ጋር ዚፑን አስተካከለ፣ ከዛ ከፍ ብሎ እዚህ ጋር ዳበሰ፣ አሁንም ወርዶ የሆነ ቦታ ደግሞ ሌላ ስራ ሰራ። ተከታታይ የሆኑ ሶስት ሐረካዎችን ሶላት ላይ ያለ የሚፈጽም ከሆነ ሶላቱ ይበላሻል። የተራራቀ ከሆነ አሁን የሆነ ነገር አድርጎ ቆይቶ ቆይቶ ሌላ ጊዜ ደግሞ ሌላ ነገር ቢያደርግ ይሄ ሶላቱ አይበላሽበትም። ግን ሶስት ተከታታይ የሆኑ እንቅስቃሴዎችን አሁን እዚህ ጋር ይህን አስተካከለ፣ ከዛ ዚፑን አስተካከለ መሰለን፣ ከዛ ጥምጣሙን አስተካከለ ከፍ ብሎ፣ ከዛ ደግሞ የሆነ ነገር ሶስተኛ ስራ ቢሰራ ተከታታይ ከሆኑ ሶላቱን የሚያበላሽበት ይሆናል ይሄ ማለት ነው። ስለዚህ ምን ማድረግ አለበት? ጥንቃቄ ማድረግ አለበት። ሶስት ተከታታይ እንቅስቃሴዎችን ማድረግ የለበትም ማለት ነው። አይ የቂነን ማለት ነው። በትክክለኛ መልኩ የቂነን ሶስት እንቅስቃሴዎችን ካደረገ ሶላቱ የሚበላሽ ይሆናል። በኢማም ሻፊዒ መዝሀብ በዚህ መልኩ ነው ያለው ማለት ነው። ጠይብ ይህንን ስንል ሰህወን እንኳ ቢሆን ሰዋእን ካነ ዐምደን አው ሰህወን ሊተላዑቢሂ መዓ አነሁ ላ መሸቀተ ፊል ኢሕቲራዚ ዐንሁ። ምን እያሉ ነው ያሉት? ወለው ሰህወን ረስቶ እንኳን ቢሆን ያደረገው፣ ረስቶ እንኳን ቢሆን ሶስት ሐረካዎችን ሶስት እንቅስቃሴዎችን የተንቀሳቀሰው ምን አደርግም ሶላቱ ከመበላሸት አይድንም ነው። ሶላቱ ይበላሽበታል። ለምን ተላዑብ ሶላት ውስጥ ሆኖ መጫወት የሚባል ነገር እየፈጸመ ነው። እንደ ጨዋታ ነው የሚቆጠረውና ያ ነገር ጠይብ እና ይህ ሻፊዒ ዘንድ በዚህ መልኩ ነው ማለት ነው። እና ሌሎች መዝሀቦች ውስጥ ስር ሰፋ ያደርጉታል። አንድ ሐረካ እንቅስቃሴ የሚሞላ አንድ ሐረካ የሚሞላ እንቅስቃሴ ድረስ ከሆነ ሶላቱ አይበላሽም የሚሉ በሌሎች መዝሀቦች አሉ። ላኪን ሻፊዒ ዘንድ ያለው ይሄ ነው ማለት ነው። በዚህ መልኩ ነው ሶስት እንቅስቃሴዎችን ሙተዋሊ የሆኑ ተከታታይ የሆኑ እንቅስቃሴዎችን የሚያደርግ ከሆነ ሶላቱ ይበላሻል። ጠይብ ጠይብ እንግዲህ ሶላታችንን በምንሰግድ ሰዓት ዝም ብሎ ካልሆኑ እንቅስቃሴዎች መቆጠብ አለበት። አንዳንዱ ሱብሓነላህ እንደው አብዛኛው ሙሸቢሃዎች ላይ የሚታይ የሆነ ነገር ሶላት ሲቆም ደህና ይቆም የነበረ ሰው ሶላት ላይ ሲቆም ዚሎ ዚሎ ማለት ይጀምራል። ወደፊት ወደኋላ እንደዚህ ማለት ነው እንቅስቃሴ ይጀምራል። አንዳንዱ ወደ ጎን እንደዚህ እንቅስቃሴ ይጀምራል። ሶላቱን ጀምሮ እስከሚጨርስ ድረስ እንደዚህ ሲወዛወዝ ቆይቶ ይወጣል ማለት ነው። ይህ እንዲህ አይነቱ ሶላቱን እያበላሸ ነው ያለው ማለት ነው። አብዛኛውን ሙሸቢሃዎች ላይ ይስተዋላል። ሙሸቢሃዎች ላይ በተለይ በተለይ ኢማም ነን ብሎ የሚቆሙ ሙሸቢሃዎች ላይ ማለት ነው። እንደዚህ ጨዋታ ማለት ነው። ሱብሓነላህ አላህ ይጠብቀን። ወሳሚኑሃ ስምንተኛዋ አልወስበቱል ፋሒሻ የሚያስጠላ የሆነ ወስባ ዝላይ። እንግዲህ ድንበርን ያለፈ የሆነ ዝላይ ከዘለለ ሶላት ላይ ሆኖ ወደ ላይ ዝልል ካለ ሶላቱን ያበላሽበት ይሆናል ድንበር ያለፈ። ይህን ደግሞ አንዳንዶች ምን ሰዓት ላይ ነው በአብዛኛው የሚከሰትበት? ሱብሓነላህ ሱጁድ አድርጎ ጨርሶ ወደ ቅያም ሲነሳ እንደ ኃይል አለኝ እንደ ማለት አይነት ነገር ይመስላል እና በዛው አብሮ የሚዘል አይነት ይሄ ጥንቃቄ መደረግ አለበት ማለት ነው።
ስለዚህ ከሱጁድ ስንመለስም ስንቆም ወደ ቅያም በስርዓቱ መቆም ይኖርብናል ማለት ነው። ወይላ ድንበር ያለፈ ዝላይን የሚዘል ከሆነ ሰውየው ሶላቱ የሚበላሽበት ይሆናል። አብዛኛው የሚታየው እዛ ጋር ነውና። ጠይብ ወታሲዑሃ ዘጠነኛው አልደርበት ልሙፍሪጣ። ሱብሓነላህ፣ አልወስበቱ ልፋሒሻ የሚያስጠላ የሆነ ዝላይ ብለን አይተናል። የሚያስጠላ የሆነ ዝላይ እንግዲህ የት ቦታ ላይ ነው በአብዛኛው ሰው የሚከሰተው? ተሸሁድ አወልን ከጨረሰ በኋላ ወደ ሁለት ሶስተኛና ወደ ሶስተኛው ረክዓ በሚነሳበት ሰዓት የመዝለል ባህሪ የሚያሳይ ሰው ካለ ይህን ጥንቃቄ ሊያደርግ ይገባል። የሚያስጠላ የሆነ ዝላይ እንለዋለን። ሌላኛው አልደርበቱ ሙፍሪጣ ናት። ምን አይነት ضርብ? ምት መምታት ሶላት ላይ ሆኖ የሚመታ ከሆነ ምን ይሆናል? አልሙፍሪጣ ድንበር ያለፈ ምትን መምታት ሶላት ላይ ሆኖ ይህ ሶላቱ የሚያበላሽበት ይሆናል ማለት ነው። መሰለን አንድ ህፃን ወይም አንድ ሰው እንዲህ ፊት ለፊቱ እየተመላለሰ አስቸግሮት እንደው በኃይል እዛ ቢመታው ምንድነው የሚሆነው? ሶላቱ የሚበላሽበት ይሆናል ማለት ነው። ድንበር ያለፈ ምትን ሶላት ላይ ሆኖ ከተማታ ሶላቱ የሚበላሽ ይሆናል። ወዓሽሩሃ አስረኛዋ بزيادة ركن فعلي عمدا፣ بزيادة ركن فعلي عمدا ሩክንን መጨመር። ሩክንን አርካኖች አሉ። مثلا فعلي ድርጊታዊ የሆነ ሩክንን መጨመር። ለምሳሌ فعلي የሆነ ሩክን ስንል ሩኩዕ አለ፣ ድርጊታዊ የሆነ ሩክን ነው፣ ከአርካኖች ውስጥ አንዱ ነው። ሱጁድ አለ። ሩኩዕን አንድ ያደረገና ሲታውቀው ኧረ አንድ ልጨምርበት እስኪ ሱጁድ ሁለት አይደለ ሩኩዕንም ሁለት ሊያደርገው ብሎ ሁለተኛ ቢደግመው ሶላቱ የሚበላሽ ይሆናል ማለት ነው። ሱጁዱን እሳ ሁለት ብቻ አላደርግም እንደው ሶስት ሊያደርገው ዛሬ መርቀን ብሎ ሊሆን ይችላል። ሶስት ሊያደርገው እስኪ ካለ እና ሶስተኛ ከደገመው ማለት ነው ሶላቱ የሚበላሽ ይሆናል ማለት ነው። ሲታወቀው ምንም ያደርግ ከሆነ ሩክንን ድርጊታዊ የሆነ ሩክንን የሚጨምር ከሆነ ማለት ነው። ስለዚህ ይድከመውም አይድከመውም ይመርቅንም አይመርቅንም خلاص የተባለውን ብቻ ነው የሚሰግደው ማለት ነው። طيب እዛ ላይ ያሉ ሱናዎችን ብቻ እያበዛ ይሄድ አጅሮ እንዲበዛለት ከፈለገ እና زيادة ሩክንን መጨመር ሶላትን ምን ያደርገዋል? የሚያበላሽበት ይሆናል። ለምሳሌ فعلي ድርጊታዊ የሆነ عمدا ሲታወቀው ነገር ግን ስጁደ ሰህዊ ከሚያስወርዱ ምክንያቶች ብለን የጠቀስናቸው ነገራቶች አሉ። ሩክንን ከጨመረ ረስቶ ስጁደ ሰህዊ ይወርዳል። ወይም ሁለት ነው ሶስት مثلا ሩኩዕ አድርጌያለሁ አላደረግኩም ብሎ ከተጠራጠረ አላረኩም ብሎ ነው የሚይዘው፣ እንደገና ያደርጋል ማለት ነው። ወይንም ደግሞ ሱጁድ ላይ ከሆነ ሱጁዱን ካደረገ በኋላ ሁለት ነው አንድ ነው ያደረግኩት ይሄን ሱጁድ የሚል ጥርጣሬ ከመጣበት የቂኑ ያለበትን ነው የሚይዘው እና አንድ ብቻ ነው ያደረግኩት ብሎ ሁለተኛዬን እያደረኩ ነው በሚል ሁለተኛ ማድረግ አለበት። Maybe ሶስተኛ ሊሆን ይችላል። ሶስት ረክዓ ነው አራት ረክዓ የሰገድኩት የሚል ጥርጣሬ ከመጣበት አሁንም ምን ያደርጋል? ሶስት ነው የሰገድኩት በሚል ይዝና አራተኛውን ያመጣል ብለናል። ነገር ግን መጨረሻ ላይ ሱጁደ ሰህዊ መውረድ ሱና ይሆንለታል። ከሚያስወርዱ ምክንያቶች ውስጥ አንዱ ነው ብለናል። ነገር ግን ሲታወቀው ከሆነ ሩክንን የጨመረው ሩኩዕን ሁለት ቢያደርገው ሱጁድን ሶስት ቢያደርገው ሶላቱ የሚበላሽ ይሆናል ማለት ነው። ጠይብ እነዚህን ነገራቶችን መጠንቀቅ ይኖርበታል ማለት ነው። እንደዚሁም ወተቀዱሙ መቀደም ተቀዱም ማድረግ ከምንድን ከኢማሙ ማለት ነው። ወተቀዱሙ ዐላ ኢማሚሂ ቢሩክነይኒ ፊዕልየይን ከኢማሙ እንግዲህ ኢማምና ማእሙም ሆነው እየሰገዱ ከሆነ ኢማሙ ሁለት ሩክኖችን ቀድሞት መሄድ፣ ሁለት ሩክኖችን ቀድሞት መሄድ ሶላትን የሚያበላሽ ይሆናል ማለት ነው። ሶላትን የሚያበላሽ ይሆናል። መሰለን ሁለት ሩክኖች ስንል ኢማሙ ቆሞ ፋቲሃን እየቀራ ከሆነ ሩኩዕ ካደረገ አንድ ፈጸመ፣ ጠማኒና አለ። ከዛ ከሩኩዕ ከተነሳ ኢማሙ አሁንም ቆሞ ፋቲሃን በሚቀራበት ቦታ ላይ ቆሞ እያለ አሁንም ቀጥ ካለ ሁለትን ጨረሰ እንላለን። ሁለትን ጨረሰ። እንቅስቃሴ የሚያደርግ ከሆነ ከዚያ በኋላ ሶላቱ ቀጥታ ነው የሚበላሸው ማለት ነው። ቀጥታ ነው የሚበላሸው። ሙሉ የሆኑ ሁለት ሩክኖችን፣ ሁለት አርካኖችን ኢማሙን ቀድሞት መሄድ ሶላቱን ያበላሽበታል ማለት ነው። ወከዛሊከ ድርጊታዊ የሆኑ ወተኸልፉ ቢሂማ ቢገይሪ ዑዝሪን፣ አሁንም ያለ ዑዝር በሁለት ሩክኖች ወደኋላ መቅረት። ኢማሙ ሩኩዕ አደረገ። ለምሳሌ ኢማሙ ሩኩዕ አደረገ፣ ተከታዩ መእሙሙ ቆሞ ነው ያለው እስካሁን። ከሩኩዕ ቀጥ አለ፣ አሁንም ቆሞ ነው ያለው መእሙሙ። ኢማሙ ስንት ሄዷል? አንድ ሩኩዕ አድርጓል። ሁለተኛ ቀጥ ብሏል። ሁለተኛውን ጨረሰ የምንለው ወደ ሶስተኛው መሸጋገር ሲጀምር ነው። ኢማሙ ምን አድርጓል? ሩኩዕ አደረገ። መእሙሙ ቆሞ ብሏል ዝም ብሎ። ኢማሙ ሩኩዕ አድርጓል። ከዛ ካጎነበሰበት ቀጥ አለ። መእሙሙ አሁንም እንደቆመ ከሆነ ሁለት ሩክኖችን ሊጨርስ ምንድነው የቀረው? ወደ ሶስተኛው መሸጋገር ሲጀምር ሁለቱ አበቃ እንላለን። በዛን ሐል እያለ ሶላቱ አይበላሽም። ልክ ኢማሙ መእሙሙ ወደ ሩኩዕ ከመውረዱ በፊት፣ ወደ ሩኩዕ ለመውረድ እንቅስቃሴ ከመጀመሩ በፊት ኢማሙ ሱጁድ ለመውረድ እንቅስቃሴ ጀመር ካደረገ የመእሙሙ ሶላት ወዲያውኑ የሚበላሽ ይሆናል ማለት ነው። ስለዚህ በሁለት ሩክኖች ያለ ዑዝር ወደ ኋላ ቀረ ይባላል ይህ ሰው። ስለዚህ እነዚህን መጠንቀቅ ይኖርበታል ማለት ነው። ከኢማሙ ወደ ኋላ መቅረት የለበትም በሁለት ሩክኖች፣ በሁለት ሩክኖችም ወደፊት መቀደም የለበትም። ይህን የሚያደርግ ከሆነ ሶላቱ የሚበላሽበት ይሆናል ማለት ነው። ጠይብ፣ ወንየቲ ቀጥዕ ሶላህ፣ ሌላኛው ሶላትን መቁረጥን መነየት ነው። ሶላትን መነየትን መቁረጥን መነየት፣ ሶላቴን ላቋርጠው መሰለን ምን የሚል ንያ ካመጣ፣ አሁን ልጀምርና ሶላቴን ሁለት ረክዓ ከሰገድኩ በኋላ አቋርጠዋለሁኝ ብሎ ሶላቱን ቢጀምር ሶላቱ የተቋረጠ ነው የሚሆነው ከመጀመሪያው ነው ማለት ነው። ትክክል አይሆንም ከነመጀመሪያው ሲጀምር ሶላቱ የተበላሸ ነው የሚሆነው። መሰለን ሶላቱንም ጀምሮ እያለ፣ እየሰገደ እያለ በቃ ሶስተኛው ረክዓ ድረስ ልስገድና ከዛ በኋላ ሶላቴን አቋርጠዋለሁ ሚል ንያ ካሳደረ ይህን ንያ እንዳደረገ ወዲያውኑ ሶላቱ የተበላሸ ነው የሚሆነው ማለት ነው። ሙሉውን የተበላሸ ነው የሚሆነው። ጠይብ፣ ወተዕሊቂ ቀጥዒሃ ቢሸይኢን፣ እንደዚሁም በሆነ ነገር ላይ ማንጠልጠል። መሰለን ሶላቱን እንደዚህ ነገር ከተከሰተ አቋርጠዋለሁ የሚል ንያ ካሳደረ፣ ለምሳሌ ጉዞ ወጥታችሁ ሊሆን ይችላል። መንገድ ላይ ወጥታችሁ መኪና እየጠበቃችሁ እያለ ምን normally መኪና ሲቆይባችሁ የሶላት ሰዓት ቢደርስ አይ በቃ ሶላት ልስገድና እሄዳለሁኝ፣ ነገር ግን እየሰገድኩኝ እያለ ሶላቱ መኪናው ከመጣ፣ ሶላት እየሰገድኩኝ መኪናው ከመጣ እንዳያመልጠኝ አቋርጬ መኪና ውስጥ ገብቼ እሄዳለሁኝ ብሎ ንያ አድርጎ ካልመጣ መኪናው እጨርሳለሁ ሶላቴን፣ ከመጣሳ አቋርጣለሁኝ ብሎ ሶላት ቢጀምር ሶላቱ የተበላሸ ነው ማለት ነው። ሶላቱ ምንድነው? የተበላሸ ነው። ለምን? በሆነ ነገር ላይ አንጠለጠለው። ያ መኪና ቢመጣም ባይመጣም ሶላቱ የተበላሸ ነው የሚሆነው።
ለምን አንጠልጥሎታል መጀመሪያ ማለት ነው። ወይንም ደግሞ ቤት ውስጥ ዘግቶ ለምሳሌ ሶላት እየሰገደ ያለ እንትና መጥቶ በሩን ክፈትልኝ የሚለኝ ከሆነ አቋርጬ ከፍትለታለሁኝ የሚል ንያ ካለው ማለት ነው። ይሄም ሶላቱን የሚያበላሸው ይሆናል ማለት ነው። ያ ሰው መጥቶ ክፈትልኝ ባይለውም እንኳ ሶላቱን እስከሚጨርስ ድረስ ማንም ባይመጣበት እንኳ ሶላቱ የተበላሸ ነው የሚሆነው። ይሄ አይነት ንያ ሶላቱን ስለሚያበላሸው ማለት ነው። طيب ሌላኛው የመጨረሻው والتردد في قطعها ሶላቱን በመቁረጥ ላይ ቀጥዕ ማድረግ ማንጠልጠል፣ ተረዱድ ወተረዱዱ ማመላለስ ማለት ነው። ልቁረጠው አልቁረጠው እያለ በልቡ ውስጥ ማመላለስ። ቀጥዒሃ ሶላቷን በመቁረጥ ላይ መሰለን። ይሄ ደግሞ ዘግታችሁ እየሰገዳችሁ ነው። ለምሳሌ ቤት ውስጥ ከውጭ በሩ ተቆረቆረ፣ አቋርጬ ልክፈትለት ወይስ አልክፈት፣ ልክፈት አልክፈት እያለ እንደዚህ ሀሳቡ የሚመላለስ ከሆነ ይህም ሶላቱን የሚያበላሽበት ይሆናል ማለት ነው። ጠይብ እነዚህ ነገራቶችን አውቀን ልንጠነቀቃቸው ይገባል። ሶላታችንን በአግባቡ ልንሰግድ ይገባል ማለት ነው። ጠይብ አላሁ ስብሓነሁ ወተዓላ በሰማነው ተጠቃሚ አድርገን ኢንሻ አላሁ ተዓላ አንዲትን ርዕስ ብቻ የምንቀጥል ይሆናል። ፈስሉን ላይ ነው ክፍል ይሉናል። ፊማ የልዘሙ ፊሃ ንየቱ ልኢማመቲ፣ ፊማ የልዘሙ ፊህ በሱ ውስጥ ግዴታ የሚሆንበት ምን ንየቱ ልኢማመቲ ኢማመን ብሎ ኢማምነትን መነየት ግዴታ የሚሆንባቸው የሆኑ ሶላቶች ማለት ነው። እነዚህን ስለ እነዚህ የሚነግረን ነው። ምን ይሉናል? አለዚ የልዘሙ ፊህ ንየቱ ልኢማመቲ፣ አለዚ የልዘሙ ፊህ ንየቱ ልኢማመቲ አርባዑን። አለዚ ያማን ነው የልዘሙ ግዴታ የሚሆንበት ፊህ በሱ ውስጥ ንየቱ ልኢማመቲ ኢማመን ብሎ ኢማምነትን መነየት ግዴታ የሚሆንበት ሶላት ማለት ነው። አርባዑን አራት ሶላቶች ናቸው። አራት ሶላቶች ናቸው። ጠይብ አንደኛ ልብ እንበል። አንደኛ አልጁሙዓቱ፣ አልጁሙዓቱ ጁሙዓ ከሆነ ኢማም የሆነ ሰው እዚህ ጋር ጀማዓ ሶላት ሲሰገድ በጀማዓ የምንሰግድ ከሆነ ኢማሙ ምን ይላል? ኢማመን ብሎ ይነይታል። መእሙሙሳ መእሙመን ብሎ ይነይታል። ኢማሙ ኢማምነቱን ይነይታል። መእሙሙሳ ተከታይነቱን መእሙምነቱን ይነይታል። በዚህ ሐል ነው የሚሰገደው። ግን ሌሎቹ ሶላቶች ላይ ኢማሙ ኢማምን ማለት ግዴታ ይሆንበታል። መእሙሙ ግን መእሙመን ማለት ተከታይ ነኝ ብሎ መነየት ግዴታ ይሆንበታል። እሱ እየተከተለ ለመስገድ ማለት ነው። ኢማሙ ካለ ግን ኢማሙ ግዴታ ይሆንበታል። የኢማምነትን አጅርን ላግኝ ካለ እንደዛ ብሎ ይነይታል። ያንን ግን ካልፈለገ ምንድን ነው የሚያደርገው? ዝም ብሎ ቢሰግድ አንድ ብቻውን እንደሰገደ ሰው ይያዝለታል ማለት ነው። ብቻውን እንደሰገደ ሰው ይያዝለታል። ነገር ግን እዚህ ጋር ምንድን ነው የሚከሰተው? አራት ሶላቶች ላይ ኢማሙ ኢማምን ማለት ግዴታ ይሆንበታል። ያንን ካላለ ሶላቱ ትክክል አይሆንም ማለት ነው። የሁላቸው እነሱ ምንድን ናቸው? በጀማዓ እንጂ የማይሰገዱ የሆኑ ሶላቶች ናቸው። ለምሳሌ አልጁሙዓቱ ጁሙዓ ሶላት ከሆነ ጁሙዓ ሶላት ኢማሙ ኢማምነትን ካልነየተ ሶላቱ ትክክል አይሆንም። የሁሉም ሶላቱ ትክክል አይሆንም። ለምን? በጀማዓ ነው የምትሰገደውና ጀማዓው ትክክል የሚሆነው ኢማም ሲኖር ነው። ኢማሙ ኢማምን ካላለ ኢማምነትን አላሰበተም፣ ያኔ ሶላቱ ትክክል አይሆንም ማለት ነው። ይችን የሚለው የት ጋር ነው ያ ጀማዓ? ግዴታ እንመጣበታለን ኢንሻአላህ ተዓላ። ሁለተኛ ወልሙዓደቱ ሙዓዳ የሚደገም የሆነ ሶላት ጠይብ ያለ አይመስለኝም። መርሐባ ጁሙዓ ሶላት ላይ አሁን ሁለተኛ የምንይዘው ሌላው ጀማዓ ሶላት ላይ ጁሙዓና ጀማዓን የሚለዩቸው ብዙ ነገሮች አሉ። የጀማዓ ሶላት ሌላው ከሆነ ኢማሙ ተክቢረተል ኢሕራምን በሚልበት ጊዜ ልክ ንያ ሲያደርግ ንያው ውስጥ ግዴታ ኢማመን የምትለዋ መነየት አለበት። ቦታው እዛ ጋር ነው። ሶላቱን ከጀመረ በኋላ አይደለም ኢማመን የሚለው። ሌላው ሶላት ላይ ከሆነ መጀመሪያ ላይ ባይነይትም በኋላ ፋቲሃን እየቀራ ትዝ ቢለው ኢማምን እንዳላለ ቢል ችግር የለው፣ ያገኝበታል። ጁሙዓ ሶላት ላይ ከሆነ ግን ግዴታ ልክ ንያ እያደረገ ባለበት ሰዓት፣ ሶላቴን ሰግዳለሁ እያለ ባለበት ሰዓት ሶስቱ ነገሮች አሉ ግዴታ የሚሆኑት። ከሶስቱ ጋር ተጨማሪ አራተኛ ኢማምን የሚለውን ይጨምራል ማለት ነው። ግዴታ ሶላት ላይ ምንድናቸው ንያዎቹ ግዴታ መነየት ያለበት? አንደኛ ስራውን መነየት ብለናል። أصلي ማለት ነው። تعيين አለ መለየት፣ ከዛ ፈርድነቱን መግለጽ፣ ሶስቶቹ አሉ። ኢማመን ብሎ መጨመር ጁሙዓ ላይ ሰዓቱ መቼ ነው? እዛው ተክቢረተል ኢሕራምን الله أكبر እያለ ባለበት ሰዓት፣ ከዚያ በኋላ አይቻልም። ይህንም ጥንቃቄ አድርጎ ማለት ይኖርበታል ማለት ነው ኢማም የሆነ ሰው። አንድ እሱ ነው። ሁለተኛ ሙዓዳ የሆነ የሚደገም የሆነ ሶላት። የሚደገም ብሎ ማለት ምን ማለት ነው? ለምሳሌ ሰውየው ዙሁርን ሰግዶ ከዛ በኋላ ጀማዓ ቢያገኝ፣ ዙሁርን ከሰገደ በኋላ እንደገና ጀማዓ ቢያገኝ፣ ጀማዓ ሶላት ጀማዓውን ለማግኘት ሲባል ከሰዎቹ ጋር ድጋሜ መስገድ ይችላል። ድጋሜ መስገድ ይችላል። ያኔ ድጋሜ በሚሰግድበት ሰዓት እሱ ኢማም የሚሆን ከሆነ ግዴታ ምን ማለት አለበት? ኢማምን የምትለዋንም ንያ ማምጣት አለበት። የሚደገም ሶላት ከሆነ ማለት ነው። ሶስተኛ والمنذورة جماعة፣ በጀማዓ ልንሰግድ ብለው ነዝር ካደረጉ፣ ለምሳሌ የጀማዓ የሆነ ሐጃ ኖሮባቸው ሰዎቹ፣ በጀማዓ አንድ አካባቢ ያሉ ሰዎች ሐጃ ኖሮባቸው ይህን ሐጃችንን አላህ ካወጣልን በጀማዓ ሶላት እንሰግዳለን። ግዴታውን አይደለም፣ ነዝር ማለት ነው። እንሰግዳለን ብሎ ነዝር ቢያደርጉ ያችን ሶላት ሲሰግዱ ኢማሙ ግዴታ ኢማምን የምትለዋል ማለት ይኖርበታል ማለት ነው። አራተኛው والمتقدمة في المطر፣ والمتقدمة የሚያስቀድሟት የሆነች ሶላት ለምንድን? ለ مطر ተብሎ፣ ለዝናብ ተብሎ የሚያስቀድመው ሶላት አለ። ለምሳሌ ሰውየው ሰፈር በሚወጣበት ሰዓት ዙሁርን ዓሱር ላይ፣ ዓሱርን ዙሁር ላይ መስገድ ይችላል። በአንድ ላይ ማለት ነው። ዙሁርና ዓሱርን በአንድ ላይ ወይንም ዓሱርን እንደዚሁም ዙሁርና ዓሱርን ዙሁር ላይ መስገድ ይችላል። ማንጓደድና ተአኺርና ተቅዲም ማድረግ ማለት ነው። ልክ እንደዛ ሁሉ ዝናብም እንደዚህ አይነት እንዲቻል የሚያደርግበት ቦታ አለ። መሰለን መግሪብን ከሰገዱ መግሪብ ሰዓት ላይ ከባድ ዝናብ ከመጣ፣ መስጂድ ናቸው ያሉት እንበል፣ ከባድ ዝናብ ከመጣ ያ ነገር ቤታቸው ሩቅ ሆኖ ወደዛ ለመሄድ የሚያስቸግራቸው ቀድር ከሆነ እዚሁ መግሪብን እየሰገዱ ያሉ ዒሻንም ወዲህ እንደሚያመጡ ነይተው ምን ያደርጋሉ? መግሪብ ሰዓት ላይ ዒሻንም ወደዚህ አምጥተው መስገድ ይችላሉ። ያኔ ሰግደው መግሪብን እንደሰገዱ ዒሻንም ወደው ሰግደው ወደሚሄዱበት ወደውኑ ይሄዳሉ ማለት ነው። ይሄ ዑዝር ሲኖር ለዝናብ ተብሎ ማለት ነው። ይህን ሲያደርጉ ግን ኢማም የሆነው ሰው ኢማምን ማለቱ ግዴታ ነው አሁንም ማለት ነው። እነዚህ አራት ቦታዎች ላይ ኢማም የሆነ ሰው ኢማምን ብሎ መነየት ዋጅብ ነው፣ ግዴታ ነው። ያለዚህ ትክክል አይሆንላቸው ማለት ነው። هذا والله أعلم وأحكم። الله سبحانه وتعالى በሰማኑ ተጠቃሚ ያድርገን። اللهم علمنا ما ينفعنا وانفعنا بما علمتنا وزدنا اللهم علما وارزقنا فهما برحمتك يا أرحم الراحمين. اللهم اجعلنا هداة مهتدين ولا تجعلنا ضالا ولا مضلين، وجعلنا سببا لمن اهتدى ولا تجعلنا سببا لمن ضل برحمتك يا أرحم الراحمين. آمين آمين. الحمد لله رب العالمين. الله.